እነርሱም የናዝሬቱ ኢየሱስ በዚህ እያለፈ ነው ብለው ነገሩት። ምን አሉት? የናዝሬቱ ኢየሱስ በዚህ እያለፈ ነው ብለው ነገሩት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። ከፊት የሚሄዱ ሰዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆም ብሎ ሰውየውን ወደ እርሱ እንዲያመጡት አዘዘ። ወደ እርሱም በቀረበ ጊዜ ምን እንዳደርግልህ ትፈልጋለህ ብሎ ጠየቀው። ዓይነ ስውሩም ጌታ ሆይ ማየት እፈልጋለሁ አለው። ኢየሱስም እይ፣ እምነት አድኖሃል አለው። ሰውየውም ወዲያውኑ ማየት ቻለ። እግዚአብሔርንም እያከበረ ኢየሱስን ተከተለው። ሕዝቡም ሁሉ ይህን ሲያዩ እግዚአብሔርን አመሰገኑ። ምዕራፍ 19 ከቁጥር 1 ጀምሮ። ኢየሱስ ወደ ኢያሪኮ ገብቶ በዚያ አልፎ ይሄድ ነበር። ስሙ ዘኬዎስ የተባለ አንድ ሰው በዚያ ነበረ። ዋና ቀረጥ ሰብሳቢና ሀብታም ነበረ። እርሱም ኢየሱስ የተባለው የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱ አጭር ነበረና ከሕዝቡ ብዛት የተነሳ ሊያየው አልቻለም። ኢየሱስ በዚያ መንገድ ያልፍ ስለነበርም ሊያየው ወደፊት ሮጦ አንድ ሾላ ዛፍ ላይ ወጣ። ኢየሱስም እዚያ ቦታ ሲደርስ ቀና ብሎ ዘኬዎስ ሆይ ዛሬ አንተ ቤት መዋል ይገባኛልና ፈጥነህ ውረድ አለው። እርሱም ፈጥኖ ወርዶ በደስታ ተቀበለው። በዚያም የነበሩ ሰዎችም ይህንን አይተው ከኃጢአተኛ ቤት ገብቶ ሊስተናገድ ነው በማለት ሁሉም ማጉረምረም ጀመሩ። ዘኬዎስ ግን ቆመና ጌታን ጌታ ሆይ እነሆ ካለኝ ሀብት ሁሉ ግማሹን ለድሆች እሰጣለሁ፣ ማንንም በሐሰት ቀምቼ ከሆነ 4 እጥፍ አድርጌ እመልሳለሁ አለው። ኢየሱስም እንዲህ አለው፣ ይህ ሰው ደግሞ የአብርሃም ልጅ ስለሆነ ዛሬ መዳን ወደዚህ ቤት መጥቷል። ምክንያቱም የሰው ልጅ የመጣው የጠፋውን ሊፈልግና ሊያድን ነው። ክብር ለኢየሱስ ይሁን። አብረን የምንካፈለው መልእክት ሰዎቹ ለዓይነ ስውሩ ሰውዬ የነገሩት የመለሱለት መልስ የናዝሬቱ ኢየሱስ በዚህ እያለፈ ነው የሚል ነው። ክብር ለእግዚአብሔር ይሁን። እስኪ እንበለው በአንድ ላይ የናዝሬቱ ኢየሱስ በዚህ እያለፈ ነው። ሃሌሉያ! ኢየሱስ ጌታ ነው። ዛሬ በዚህ ባነበብነው ክፍል ውስጥ የምናየው የእግዚአብሔርን ጉብኝት ነው። እግዚአብሔር የሚጎበኝ አምላክ ነው። እግዚአብሔር በግለሰብ ደረጃ ሰውን ይጎበኛል። በቤተሰብ ደረጃ ይጎበኛል። በቤተ ክርስቲያን ደረጃ ይጎበኛል። በአገር ደረጃ፣ በዓለም አቀፍ ደረጃ፣ በትውልድ ደረጃ እግዚአብሔር የሚጎበኝ አምላክ ነው። ልክ ነው። እግዚአብሔር ሰማይና ምድርን ደግፎ ሁል ጊዜ ያቆመ፣ ሁል ጊዜ ያለ፣ በሁሉ ስፍራ ያለ አምላክ ነው። ያለነው በህይወት ያለነው በሱ ተደግፈን ነው። በእግዚአብሔር ይሁንታ ነው ያለነው። ነገር ግን ደግሞ የተለየ ጉብኝት እግዚአብሔር ሰውን ይጎበኛል። የተለየ ነገር ያደርጋል። ወገኖቼ ልጆች ያላችሁ መቼም ትንሽ አደግ አደግ ያሉ ልጆች ያሏችሁ በአሁኑ ጊዜ በተለይ ቤታችሁ ክፍል ክፍል ካለው ክፍላቸው ከገቡ በኋላ ብዙም አንገናኝም ከልጆቻችን ጋር ማለት ነው። አደግ አደግ ካሉ አባት ሆነን እናት ሆነን ብዙ አንገናኝም። እግዚአብሔርም እንደዛ ነው። ብዙ ነገር በእኛ ተደግፈው ነው የሚኖሩት፣ ግን አንገናኝም። ትክክል ነኝ? አንዳንድ ጊዜ ግን ያው ጉብኝት ልናደርግ እንችላለን፣ እንጎበኛለን።
የወላጅነት ኃላፊነት ስለሆነ እግዚአብሔርም ልክ እንደዚሁ የሚጎበኝበት ጊዜ ያለው። ክብር ለእግዚአብሔር ይሁን። አዳምና ሔዋን ትዝ ይላችኋል አይደለም? በገነት እግዚአብሔር ሁሉን አመቻችቶ ካስቀመጣቸው በኋላ ምዕራፍ 2 ላይ ስታዩ ቀኑ በረድ ባለ ጊዜ እግዚአብሔር ወደዛ ስፍራ መጣ ይላል። ክብር ለእግዚአብሔር ይሁን። ሁሉን ደግፎ ያለው እሱ ቢሆንም ግን ደግሞ የሆነ የሚመጣው አመጣጥ አለ፣ ጉብኝት አለ። እግዚአብሔር የሚጎበኝ አምላክ ነው እና መጥቶ ሲጎበኛቸው ሰዎቹ ያስቀመጣቸው ቦታ አይታዩም። አይታዩም ማለት እንግዲህ ይገባቸዋል። እግዚአብሔር ሁሉን ያያል እኮ፣ የተደበቁበትንም አይቷቸዋል እኮ። ግን ደግሞ እንደ አባት እንዳላየ ሆኖ የት ነው ያላችሁት? እንዴት ገብታችሁ ነው ይላቸዋል። ክብር ለኢየሱስ ይሁን። እግዚአብሔር ይጎበኛል። አብርሃምን ጎብኝቶታል። ጠርቶት እኔ ወደማሳይ ምድር ውጣ ካለው በኋላ በተለያየ ጊዜ በተለያየ መልክ መጥቷል። ወደ አብርሃም ቤት፣ ወደ አብርሃም ድንኳን። አብርሃም እንኳን ቤት ሳይሆን ድንኳን ነው የነበረው። እኔ የስጋ አባቴ እኛ ሰፈር የድሆች ሰፈር ነውና አንድ ጎረቤታችን ያሉ እናት ልጆቻቸው ውጭ ሀገር ሄደው ብዙ ዶላር ላኩላቸው እና ቤታቸውን አፍርሰው በአምቦ ድንጋይ ህንፃ ሲሰሩ በዛ አጠገብ ስናልፍ እኚህ አሮጊት አይገርሙህም አለኝ። አይገርሙም? አብርሃም እንኳን 120 ነው ምናምን ዓመት ምን አላት ብሎ በድንኳን ኖረ አለ። እኚህ ሴትዮዋ ምን ሊያደርጉ ነው ቤት የሚሰሩት? ልጆቻቸው የሉም፣ አሜሪካ ናቸው። እውነትም ያለው አልቀረም። ብዙም ተሰርቶ ቤቱ እንዳለቀ ሴትዮዋ ሞቱ። አብርሃም በድንኳን ነበር የኖረው። እዛ ድንኳኑ ጋር እግዚአብሔር በተለያየ መልክ ይመጣ ነበር። አንዳንድ ጊዜ እንግዳ አልፎ ሂያጅ ተጓዥ መስለው ነዝንዟቸው፣ እንደ በዚህ በፀሐይ ወዴት ነው የምትሄዱት? ኑ እኔ ቤት በልታችሁ ጠጥታችሁ ነው የምትሄዱት ብሎ። ሃሌሉያ! የለቡ ሰዎች የአብርሃም መንፈስ ይሙላባቸው፣ ነዝናዛ ያርጋችሁ። የሆነ ሰውን ነዝነዛችሁ ወደ ቤት የምታስገቡ። አንዳንዶች ሳያውቁ መላእክትን እንግድነት ተቀበሉ። ምናልባት ያለፈን ጉብኝት ተስቆንቁነን ይሆን? ብቻችንን ስንበላ ይሆን ያለፈን? እግዚአብሔር ከዚህ ያድነን። እግዚአብሔር የሚጎበኝ አምላክ ነው። ዘካርያስና ኤልሳቤጥን የሚባሉትን የእግዚአብሔርን ሰዎች አገልጋዮች እግዚአብሔር በስተርጅና ጎብኝቷቸዋል። እድሜ ልካቸው ልጅ የላቸውም፣ መካን ናቸው ተብለው እነሱም መካን ነን ብለው የሚኖሩ ግን ያገለግላሉ፣ እግዚአብሔርን ያገለግላሉ። እና ወደ ቅድስተ ቅዱሳኑ ሲገባ የወትሮውን አገልግሎት የሚደረገውን ለማድረግ ሲገባ ያን ቀን ልዩ ነበር። መልአክ ጠበቀው። ክብር ለእግዚአብሔር ይሁን። እግዚአብሔር የሚጎበኝ አምላክ ነው። ወጣቷ ማርያምም እንደዚሁ በቤቷ ድንገት ሰላም ላንቺ ይሁን የሚል መልአክ መጣ። አሜን። መልአክ ይምጣላችሁ። መልአኮች ብዙ ጊዜ ሰው ነው የሚመስሉት ወገኖች። በስዕል በምናምን በፊልም እንደምናያቸው አይደሉም። ሰው ነው የሚመስሉት። አንዳንዴ ጎስቋላ ሰው ነው የሚመስሉት እና ለማኝ ነው የሚመስሉት። እና ኢየሱስ በዛ መልኩ ለጉብኝት ሊመጣ ይችላል። ክብር ለእግዚአብሔር ይሁን። ከዚህ በፊት ተናግሬ ሊሆን አላቅም። እኔ ወጣት ሐኪም ሆኜ እዚህ ትምህርት በምማርበት ጊዜ ጥቂት ልብሶች ነበሩኝ። ስመረቅ የተገዛልኝ ሱፍ ምናምን ማለብሳቸው ነበሩና በጣም ግን መንፈሳዊ ስለነበርኩ፣ ጌታ ይባርከኝ፣ ስለነበርኩ እነዚህ ጥቂት ልብሶች እኮ ያስኮንኑኛል ብዬ አሰብኩኝ ስለማልለብሳቸው። አሁን ካለው ጋር ሲተያይ በጣም ጥቂት ናቸው። እግዚአብሔር ምሕረት ያድርግልን። አሁን ቁም ሳጥኖች በየቤታችን አንደበት ቢኖራቸው ኡኡ ብለው ጮኸው፣ ኧረ ዞር ብሎ ያላየን ስንት ልብሶች አለን ሊሉ ይችላሉ። ያን ጊዜ እኔ ጥቂት ነበሩኝና የጎዳና ተዳዳሪዎች በራፋችን ላይ እዚህ ሰንጋተራ ነበር ምኖረውና ለእነሱ ሲጋራ ያጭሳሉ፣ ጫት፣ ለእነዚህ ጌታ አልሰጥም፣ እኔ የእግዚአብሔርን ገንዘብ እንዲባክን አድርግ ተለበሰ ልብሴ ላለመስጠት አልሰጥም እና አልሰጥም አልኩ። አልተመቸኝም። ስለዚህ ጸሎት ጸለይኩኝ።
የምሰጠው ሰው እግዚአብሔር ሆይ እንድትልክልኝ እለምንሃለሁ ብዬ ጸለይኩ። ልጆች የሉንም ያን ጊዜ እና ከስራ ገብቼ ምሳ እየበላሁ ተንኳኳ በሩና ስወጣ አንድ ጉስቁል ያለ ኩስስ ያለ ሰው፣ ወጣት ነው ግን ኩስስ ያለ ቆሟል። ምን ትፈልጋለህ አልኩት። ስለው ያለኝ ልብስ ይሄ ብቻ ነው፣ ተባይ ስለወረረው ለመቀየር ይሄን ለማጠብ መቀየረው አጥቼ ምናልባት ካለ ብዬ ነው አለ። እኔ ወገኖቼ ነቄ፣ ይህ ሰውዬ ዝም ብሎ ሰው አይደለም፣ ወይ ኢየሱስ ነው ወይ መልአክ ነው። እና ማን ነገረው? እኔ የጸለይኩትን ጸሎት። በጣም ትሁት ጎስቋላ ታማሚ ነው እና ካለ ብዬ ነው፣ ያው ከሌለ ችግር የለውም ይሄዳሉ ሲል ኧረ ና ና ወንድሜ ግባ ግባ ብዬ አዋርቼው ልብሱን አውልቆ በፌስታል ስሰጠው ደግሞ ልብሴን ግጥም ሲያደርገው በልኩ ነው። አያችሁ፣ መልአክ ሲመጣ በልክ ነው የሚመጣ። እና ጌታን ምናምን መሰከርኩለት። ጌታን ለምን አትቀበልም ስለው እንዴ እንዴት አልቀበልም እቀበላለሁ አለ። መንገድ ላይ አልነገሩህም እንዴ ስለው ብዙ ቀን ነው የመጡ ወረቀት እየሰጡኝ ይሄዳሉ። የኔን ችግር ምንድን ነው ብሎ የሚጠይቀኝ ሰው የለም። አማሩና ግብረ አበሮቿን እጃችሁን እንድታወጡ፣ ወንጌል ስርጭት የምታገለግሉ እጃችሁን አውጡ፣ በደንብ አውጡ። ለተግሳጽ ስለሆነ ተዘጋጅታችሁ አውጡ። እሺ፣ ጌታ ይባርካችሁ። ሌሎቻችሁም ወንጌል ብትመሰክሩ ወረቀት ብቻ እየሰጣችሁ አትሂዱ። ለኢየሱስ ወረቀት ብቻ ሰጣችሁ አትሂዱ። ለመልአክ ወረቀት ብቻ ትዝብት ነው ትርፉ። ጠይቀውኝ አያውቁም። ምንድነህ? ምን ሆንክ? ምንድን ነው የምትፈልገው ብለውኝ አያውቁም። ኢየሱስ ያድናል፣ ጌታን ተቀበል ብለው ወረቀት ሰጥተውኝ ይሄዳሉ አለ እንጂ ጌታን እቀበላለሁ አለ። መጽሐፍ ቅዱስ ሰጠሁት። ከኔ ጋር ምሳ በላ፣ ልብሱን ቂቅ አድርጎ ለብሶ ሄደ። እንደው ልሸጠው ብትፈልግ ይሄን መጽሐፍ ቅዱስ መልሰህ ለእኔ ሽጥልኝ። ኧረ ኧረ አነባዋለሁ ምናምን አለ። የተማረ ሰው ነው፣ ድሮ ወታደር የነበረ ሰው ነኝ አለ። እኔ ግን መልአክ ነው ነው የምለው። እና ጊዜ ስለሌለ ነው እንጂ ሌላም እነግራቸዋለሁ። አንድ ባህር ዳር አንድ ጊዜ ያስተናገደኝ አንድ የማር እንትን ምንድን ነው ሰፈፍ ማር ሰፈፍ ምንድን ነው ሰም ልገዛ ነው የመጣሁት ያህል አንድ ሰው አግኝቶኝ ነበር። አገልግሎኝ አገልግሎኝ አገልግሎቱን ሲጨርስና ሌላ ሰው ሳገኝ በል ዶክተር ልሄድ ነው ብሎ ሄደ። በኋላ ቆይቶ እነዚህ ሰዎች ሰዎች እንዳልሆኑ በመጠርጠርም ወይም በመገለጥ መጡልኝ። እና ወገኖቼ መላእክቶች ኢየሱስ ይመጣሉ። እግዚአብሔር አብርሃምን ጎብኝቶታል። ኤልሳቤጥን ጎብኝቷል። ማርያምን። እግዚአብሔር የምን አምላክ ነው? የሚጎበኝ አምላክ ነው። ይመጣል። በመንገዳችን ላይ ይመጣል። በተለያየ መልክ ይመጣል። በተለያየ መልክ ይመጣል። በአሁን ዘመን በተለይ መንፈስ ቅዱስ በወረደበት ዘመን፣ ድሮ በኢየሱስ ጊዜ ኢየሱስ ውስጥ ብቻ ነበር የእግዚአብሔር ሀልዎት የሚንቀሳቀሰው። አሁን በመንፈስ ቅዱስ የተሞሉት ሰዎች የእግዚአብሔር ሀልዎት ይዘው ይመጣሉ። ወደ ቤታችን ይመጣሉ። መስሪያ ቤታችን ይመጣሉ። እግዚአብሔር የምን አምላክ ነው? የሚጎበኝ አምላክ ነው። ክብር ለእግዚአብሔር ይሁን። በሁለተኛ ደረጃ በዚህ በመግቢያ ልነግራችሁ የምፈልገው ስለ ኢያሪኮ ከተማ ነው። አሁን ያነበብኳችሁ ክፍል ታሪኩ የተፈጸመበት ኢያሪኮ ከተማ ነው። ኢያሪኮ ከተማ ታሪካዊ ከተማ ነው። እንደምናውቀው በኢያሱ ጊዜ በኃይለኛ የእግዚአብሔር ክንድ ቅጥሩ ፈርሶ የተደመሰሰ የአሕዛብ ከተማ ነው። በኢያሱ ምዕራፍ 6 ቁጥር 26 ላይ ኢያሱ የረገመው ከተማ ነው። ይሄን ከተማ መልሶ የሚሰራ መሰረቱን ሲጀምር የመጀመሪያ ልጁ ይሙት፣ ቅጥሩን ሰርቶ ሲጨርስ የመጨረሻ ልጁ ይሙት ብሎ የተረገመ ከተማ ነው። ግን ተመልሶ ተሰራ። የተሰራው በአክዓብ ዘመን የቤቴል ሰው የሆነ አኪኤል የሚባል ሰው ነው መልሶ የሰራው። ያው እንደምታውቁት በአክዓብ ዘመን እግዚአብሔር የተናቀበት፣ እግዚአብሔር አታደርጉ ያለውን ነገር በሙሉ የሚያደርጉበት ጊዜ ስለነበር ንጉሱ ፈቃድ ሰጥቶት ይሄ ሰውዬ ከተማውን ሰራ። ግን በኢያሱ አፍ እንደተነገረ መሰረቱን ሲጀምር የመጀመሪያ ልጁ ሞተ ይላል። አሜን በሉ አልላችሁም መቼም። ቅጥሩን ሲጨርስ የመጨረሻ ልጁ ሞተ ይላል። ይሄን ነገስት መጽሐፍ አንደኛ ነገስት ምዕራፍ 16 ቁጥር 34 ላይ ታገኙታላችሁ። ለማንኛውም ከተማው በዚህ መልኩ ነው እንደገና የተሰራው። ኢየሱስ በዛ ከተማ በኩል አለፈ ይላል ያነበብኩላችሁ ክፍል። ክብር ለኢየሱስ ይሁን። ታሪካችን ምንም ያክል የተረገመ ቢሆን፣ ምንም ያክል የተበላሸ ቢሆን፣ የናዝሬቱ ኢየሱስ ግን ይጎበኘናል። ክብር ለኢየሱስ ይሁን። ይጎበኘናል። እኔ ኢትዮጵያ የምትባለው ሀገር ብዙዎች በጣም ጥሩ ሀገር ናት ይላሉ። እንደውም ቅድስት ሀገር ናት የሚሉም አሉ። ኢትዮጵያ የምትባለው ሀገር የዱርዬዎች የባለጌዎች መናኸሪያ ናት። በየጊዜው በትንሹም በትልቁም በየተራራው ላይ ብዙ ሕዝብ ደም ያፈሰሱ ሰዎች ያሉባት ከተማ፣ ብዙ አማልክት የምታመልክ፣ በምስራቅ እንትን ኢየሱስ አልተሰቀለም አልሞተም የሚሉ፣ በሰሜን ጣዖት አምላክ የሞላባት ሀገር ናት። እንደውም እንደው ይቅርታ አድርጉልኝና የተረገመችም ይመስለኛል። የተባረከች ቅድስት ሀገር ናት ምናምን የተባለ ብዙ ዓመት ናት አሜን ብለን በኋላ ግን እየቆየን እየቆየን ስናያት አረጋግጠናል ምን እንደሆነች፣ የተረገመች እንደሆነች። እኔ አባቴ ነግሮኛል። እኔ የቤተሰባችንን ታሪክ በሕይወት እያለ ስጠይቀው የሱ አባት የሱ አያት የሰሩትን ግፍ ነግሮኛል። እናቴም ነግራኛለች፣ በሕይወት አለች አሁን። የእሷ አባት ሰው ይሸጡ ነበር፣ ባሪያ አድርገው ይሸጣሉ። በጣም የተፈሩ ሰው ናቸው። ጎረቤትና ምናምን ያለውን ሰው ብቻ ሳይሆን ልጃቸውንም ከመሸጥ አይመለሱም። እና አንዳንድ ጥፋት ስናጠፋ ቆይ ወደ ሸዋ በሚሄድ ጊዜ ይዤሽ ሄዳለሁ። ምን ሊያደርጉ? ሊሸጡ፣ እንደ በረት ወስደው ሊሸጡ። የባሪያ መሸጫ ነበር። እና እኔ የተባረከ ቤተሰብ ልጅ ነኝ እንዴ? የተረገመ ቤተሰብ ልጅ ነኝ። በኢየሱስ ክርስቶስ ጉብኝት ነፃ የወጣው ግን ታሪኬ የተበላሸ ሰው ነኝ። ክብር ለእግዚአብሔር ይሁን። ስለዚህ ውሸት አንናገር። እቼ ቅድስት የሆነች ንጽሕትና ምናምን ሀገራችን የሚሻለን እውነቱን ተናግረን በኢየሱስ መፈወስ ነው። በሰሜን ጦርነት ሲባባስ ለምንድን ነው ሲሉኝ እኔ ባጭሩ ምን አልኩኝ? እዛ ትንሽ ጊዜ ስለነበርኩ ኢየሱስን አባረው ነው አልኳቸው። እኔንም አባረውኛል። ኢየሱስን ስለጠራ ሂድ ከዚህ ብል ኢየሱስ አለርጂካቸው የሆኑ ብዙ ሰዎች አሉ። ክርስቲያን ናቸው። ኢየሱስ ሲባል የሚያንቀጠቅጣቸው ሰዎች አሉ። ኢየሱስን አባሮ በሰላም መኖር አይቻልም። አሁንም ከጠቅላይ ሚኒስትር እስከ ደቂቃን የእግዚአብሔርን ቃል ለአገሪቱ ሕዝብ በሙሉ እኔ ምለው ኢየሱስ ይሻለዋል። ኢየሱስ ይሻለዋል። ስንት አይነት ideology ተሞከረ። ከምስራቅ ከምዕራብ የተቀላቀለ ሊፈውሰው አልቻለም። ኢየሱስ ግን ይፈውሳል። ስለ ኢያሪኮ ከተማ ይህን ካልኳችሁ ስለ ለቡ መሰረተ ክርስቶስ ቤተክርስቲያን ጉብኝት ደግሞ ጥቂት መናገር እፈልጋለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ይህን ቤተክርስቲያን እየጎበኘ እንደሆነ right now ማለት ነው። አሁን የምታምኑ ሰዎች እስኪ እጃችሁን ማየት እፈልግ። አሁን እግዚአብሔር እየጎበኘ ነው። እስኪ በደንብ እጃችሁን አውጡ። ጌታ ይባርካችሁ። ምናልባት የማታምኑም እነግራችኋለሁ። እግዚአብሔር ይህን ቤተ ክርስቲያን እየጎበኘ ነው።
መንፈስ ቅዱስ እየተንቀሳቀሰ ነው። ክብር ለእግዚአብሔር ይሁን። ወጣቶቹ ለምንድን ነው እዚህ ጋር ኢየሱስ ኢየሱስ የሚሉት? ለምንድን ነው የሚሉት? መንፈስ ቅዱስ ስለነካቸው ነው። ክብር ለእግዚአብሔር ይሁን። ለምንድን ነው የጸሎት ቡድኖች ምሽግ እየገቡ የሚጸልዩት? ጌታ ረድቶ ለጥቂት ሰዓታት ከነሱ ጋር ጸልዬ ክብር ተሰምቶኛል እና ሰሞኑን የሆነ የጸለየ ሰው ስሜት እየተሰማኝ እና ክብር ለኢየሱስ ይሁን። ለምንድን ነው የሚጸልዩት? ምን ስላለ ነው? የመንፈስ ቅዱስ እንቅስቃሴ ስላለ። ዲያቆናት፣ ሌሎችም የአገልግሎት ዘርፎች፣ ሁላችንም መሪዎችም ምን ነክቶን ነው? የቂስን ልጅ ምን ነካው ተባለ። ማን ነካው? መንፈስ ቅዱስ ነካው። ምን ነክቶን ነው? እግዚአብሔር እየጎበኘን ነው። ስለዚህ ሐዋርያው ጳውሎስ በሮሜ 15 ቁጥር 4 ላይ የመከረንን ምክር ልብ ልንል ይገባል። በጽናትና ቅዱሳት መጻሕፍት በሚሰጡት መጽናናት ተስፋ እንዲኖረን ቀደም ብሎ የተጻፈው ሁሉ ለምናችን ተጽፏል? ለትምህርታችን ተጽፏል። እና ዛሬ ያነበብኩላችሁ ቃል የእግዚአብሔር ጉብኝት በሚሆን ጊዜ ምን ማድረግ እንዳለብንና ምን ማድረግ እንደሌለብን ለትምህርታችን ሉቃስ ጽፎልን አስቀምጦልናል። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል እሰማለሁ በሉ እስኪ። ሃሌሉያ። ወገኖች፣ እግዚአብሔር እየጎበኘን ነው። መንፈስ ቅዱስ በመካከላችን እየተንቀሳቀሰ ነው። የኢየሱስ መንፈስ ከኛ ጋር አለ። ክብር ለእግዚአብሔር ይሁን። ችግር አለ? አዎ፣ እኔ ችግር አለ። የጤና ችግር አለ አለ። እኔ ወገቤን ያመኛል ወገኖች። እግዚአብሔርም አይፈውሰኝ እኔም ልተወው መሰለኝ ያልኩት ሁል ጊዜ ያመኛል። ስራ እየሰራው ነው ለነገሩ። አንዳንድ የለመድናቸው በሽታዎች አሉ። በቃ እንደ ወንድም እንደ እህት በቃ አብሮኝ ብዙ ሰው ህመም አለው አለው። ቤተሰብ ውስጥ ችግር አለ አለ። ስንት ዘመን ያስቆጠረ ግን ኢየሱስ ክርስቶስ እየጎበኘን እንደሆነ እንትን ማፋረሻ አይደሉ። እንደውም እነሱን ሊያናግራቸው ነው የሚመጣው። እነሱን ሊያናግራቸው ብዙ ዘመን ይዘናቸው የተቀመጥናቸው። ይሄ አይነ ስውር እኮ ብዙ ዘመን professional ነው። Professional ታውቃላችሁ? Expert ለማኝ ነው። አይነ ስውር ነው። ኢያሪኮ መግቢያ አካባቢ ቁጭ ብሎ ብቻ ኃላፊ አግዳሚውን እየለመነ የዕለት ገቢውን ይዞ ወደ ቤቱ የሚገባ። ለማኞች የራሳቸው profession እንዳላቸው እወቁ። አንድ የሰማሁት የሚያስቅ ነገር ልንገራችሁ። ደሴ ከተማ ነው አሉ። አንድ አስተማሪ ነው የነገረኝ። የታወቀ አይነ ስውር ለማኝ አለ አሉ። ሙስሊም ነው ሰውየው። ቀኑን ሙሉ ስለ ማርያም፣ ስለ ገብርኤል፣ ስለ ሚካኤል ምናምን እያለ እየለመነ ይውላል። እሱ ምንድን ነው? ሙስሊም ነው። ምክንያቱም ኦርቶዶክሶቹ ስለ መሐመድ ስለ ነብዩ ቢላቸው ይሰጣሉ? አይሰጡም። ስለማይሰጡ አገባብ ባለው ሁኔታ እነሱ በሚፈልጉት መንገድ ሲለምናቸው ይውላል አሉ። ማታ ግን ቤቱ ሲገባ ለሚስቱ ነይ ብሎ ጮክ ብሎ ተጣርቶ፣ አይነ ስውር ነው፣ ውሃ አምጪልኝ እስኪ ይላል አሉ። ይህን ካፊር ሁሉ ስጠራ የዋልኩበትን አፌን ልጉመጥመጥ ይላል። ሙስሊሞች ያው እኛም አፌን ልጉመጥመጥ ይላል። ወገኖች፣ ይሄ አይነ ስውር professional ለማኝ ነው። ደግሞ አዋቂ እንደሆነ ነው የምነግራችሁ። ያውቃል። የእግዚአብሔርን መንግስት ነገር የሚያውቅ ነው። ዳዊትን የሚያውቅ ነው። ከዳዊት ዘር መሲህ እንደሚመጣ የሚያውቅ ነው። የተማረ ነው። መንፈሳዊ እውቀት ያለው ነው። አይነ ስውር ነው። እንደ ልማዱ እየለመነ ሳለ ግርግር ሰማ። ግርግር ሲሰማ ምንድን ነው? ምን እየተካሄደ ነው? በዓል አለ እንዴ ዛሬ? ህዝቡ ምንድን ነው? ለምንድን ነው ግርግር የተፈጠረው ብሎ አጠገቡ ያሉትን ሰዎች ሲጠይቅ ምን አሉት ይላል? የናዝሬቱ ኢየሱስ እያለፈ ነው። ይሄ ወገኖቼ ከስጋና ከደም የመጣ ቃል ሳይሆን መንፈስ ቅዱስ ነው በሕዝብ ውስጥ ያናገራቸው። የናዝሬቱ ኢየሱስ እያለፈ ነው። ሃሌሉያ! ይኸውላችሁ ብድግ ብሎ የዳዊት ልጅ ሆይ ማረኝ አለ። ዝም በል አሉት። እናንተ ምን ልትሉኝ ትንሽ ነው የሚቀራቸው። አሁን ስጮህ ምን ያስጮሃል? ፕሮቶኮል አታበላሽ። ምንድን ነው መጮህ? በቃ የናዝሬቱ ኢየሱስ እያለፈ ነው። እኛ አጃቢዎቹ ነን። ግማሹ ደቀ መዝሙር ነው። እነ ይሁዳም አሉ፣ እነ ጴጥሮስም አሉ። ታጅቦ ብቻ ሆሆ እየተባለ እየታለፈ ነው። ፕሮቶኮል ጠብቀው እየሄዱ ነው። ማንን አጅበው? እግዚአብሔር ከዚህ ያድናችሁ። በፕሮቶኮል አጅቦ ዝም ብሎ ከመሄድ ያድናችሁ። ሰውየው ተነስቶ የዳዊት ልጅ ሆይ ምን በለኝ ማረኝ ዝም በል ሲሉት ጮኸ፣ ጨመረ ይላል። ጩኸቱን ሲጨምር ኢየሱስ ቆመ። ቆመና ጥሩት። ሃሌሉያ! ኢየሱስ ይጥራሽ፣ ኢየሱስ ይጥራ። አሜን በሉ። ይጥራኝ እኔ ነው። ቆም ብሎ ቢጠራኝና ፊቱ ሄጄ አንዴ ባናግረው አለቀ ጉዳዬ ማለት ነው። ሃሌሉያ! የተተከለው ይሄ ጀርባዬ ላይ የሚሸቀሽቀኝ ንቅል ብሎ አንድ ይሄዳል። ክብር ለኢየሱስ ይሁን። ይኸውላችሁ ኢየሱስ ሲጠራችሁ ሰው ዝም ይላል። በፊት ዝም በል ሲሉት የነበሩት እነሱ በተራቸው ዝም። ከዛ ኢየሱስ ጠየቀው፣ ምንድነው የምትፈልገው? ምን ላድርግልህ ሲለው ሰውየው ቆይ እስኪ ላስብ አላለም። ብዙ ሰው እግዚአብሔር ጋር እግዚአብሔር ሲጎበኘው ምን ትፈልግ? እኔ አሁን ቤታችሁ መጥቼ የቤተ ክርስቲያን ሽማግሌ አይደለሁ፣ ተቀብቼ መጥቼ በኢየሱስ መንፈስ ምንድን ነው የምትፈልጊው ስል ዶክተር እስኪ በቃ ጸልይልኝ፣ ጸሎት ምናምን ምናምን ምንም ትርፍ የለው። እንቅጯን መናገር ያስፈልጋል። እንቅጯን ተናገረ። እኔ የምፈልገው ማየት ነው። እይ እምነትህ አድኖሃል። አየ ይላል። እግዚአብሔርን እያመሰገነ እያከበረ የኢየሱስ ደቀ መዝሙር ኢየሱስን ተከተለው ይላል። ልመና ቻው፣ ካሁን በኋላ እኛ የጌታ ነን። ሄደ። ክብር ለኢየሱስ ይሁን። ለዚህ ነው ተስፋዬ ጋቢሶ ቅድም በዘመርነው መዝሙር ላይ ጊዜው ትዝ ይለናል የተጠራንበት ትዳሩን ሊያሸንፍ ሁሉም በያለበት፣ እንደኛ ማለት ነው። ሲወጣና ሲወርድ አግኝተህ ስትጠራው ዓለም ማረክ ብሎ እምቢ ያለ ማን ነው? እምቢ ማለት መከተል ብቻ ነው። ሃሌሉያ ወገኖቼ፣ የእግዚአብሔር ቃል ለትምህርታችን ተጽፏል። ለትምህርታችን ተጽፏል። ይሄ አይነ ስውር ያስተምረናል። ምን ያስተምረናል? አንደኛ የጉብኝት ወቅት መሆኑን ከሰዎች ጠይቆ ተረድቷል። የጉብኝት ወቅት መሆኑን አውቆታል። ክብር ለእግዚአብሔር ይሁን። አለማወቅ አለ፣ ዝም ብሎ ማጀብ አለ፣ ዝም ብሎ መጋፋት አለ። የእግዚአብሔር የጉብኝት ቀን መሆኑን ደግሞ ማወቅ አለ። ለዛ ነው ዛሬ እኔ በዚህ ቤተ ክርስቲያን እግዚአብሔር በጉብኝት ላይ መሆኑን ያወጅኩላችሁ። ማወቅ ያስፈልጋል። ሌላ ጊዜ ተነስታችሁ ላድርግ ብትሉት እሺ የማይል ነገር አሁን ይሆናል። እኔ በ80ዎቹ መጀመሪያ ላይ ያን ጊዜ አዲስ ክርስቲያን ነኝ፣ ስለ ጉብኝትም ስለምንም አላቅም። ዝም ብለን ጌታን ስናገለግል ስናመልክ ነበረ። በኋላ 80ዎቹ ተገባዶ 90ዎቹ ሲመጡ ድንዛዜ ሲመጣ ከነጻነት ጋር፣ ኢህአዴግ ካመጣው ነጻነት ጋር አብሮ ድንዛዜ አዚም ሲመጣ እጂ ያን ጊዜ ለካ revival ነበረ። አያችሁ፣ ያን ጊዜ ለካ የጉብኝት ጊዜ ነበር፣ አላወቅንም። ዝም ብለን እንጸልይ ነበር። ዝም ብለን በየቀኑ እንጸልያለን። እንዴ አሁን አቃተን። ወገኖቼ በለቡ ቤተ ክርስቲያን እግዚአብሔር በጉብኝት ላይ ነው እንድታውቁት። የአይነ ስውር እንዳወቀው ሰዎችን ጠይቆ ነው እሱ ምንድነው ግርግሩ ብሎ ጠይቆ ማን ነው አሉት። የናዝሬቱ ኢየሱስ እያለፈ ነው ሲሉት ዲዲዲዲዲዲ ብሎ ወደ ተግባራዊ እንትን የገባው ማወቅ ያስፈልጋል። ዘኬዎስ የተባለው አጭሩ ባለሀብት ሙሰኛው፣ መጽሐፉ የቀረጥ ሰብሳቢዎች አለቃ ነበር ይላል። ይሄ የጉምሩክ የበላይ ኃላፊ። ጉምሩክ በጣም ለሙስና የተጋለጠ መስሪያ ቤት እንደሆነ ይነገራል። እኔም አምናለሁ። አሜን ነው። ነጋዴዎች ታውቁታላችሁ። እንደውም በአንድ ቀልድ ላይ የባንኩ ስም፣ የአውቶቡሱ ስም፣ የምኑ ስም ሁሉ አንበሳ ሆኖ እኔ ምንም ስም ሳይሰጠኝ ብሎ አያጅቦ ጠይቆ ነበር አሉ። ጅብ እንትን የሚባል ድርጅት አለ እንዴ? የለም። አንበሳ እንትን አንበሳ ምናምን ይባላል። እኔ ምንድን ነው እንዴ የሆነ ነገር ይሰጠኝ ሲል ጉምሩክና አገር ውስጥ ገቢ ተሰጥቶ። ዘኬዎስ የሚባለው አንዳንድ ማብራሪያዎች ሳነብ የ tax collector የአገር ውስጥ ገቢ አለቃ ስለነበር ከሰው በተለያየ መንገድ ከሚገባው በላይ እንትን እያደረገ ለራሱ ይወስዳል እና በጣም ባለ ሀብት ሆኗል። ሀብታም ነው ይላል፣ ባለጠጋ ነው ይላል መጽሐፍ ሲናገር። ኃጢአተኛ እንደሆነ ሰው መስክሮበታል። ኢየሱስ ወደ ዘኬዎስ ቤት ሲገባ የተከተለው በሙሉ ሰው እንደዚህ ይደረጋል። እኛ ለስንት ነገር የምናስበው ኢየሱስ እዚህ ቆሻሻው፣ ሌባው፣ ሙሰኛው ቤት ብሏል። ኃጢአተኛ ነው ዘኬዎስ። ግን ወገኖቼ ዘኬዎስ አንድ quality አለው። የሚያድነው ኢየሱስ፣ ደህንነት የሚሰጠው ኢየሱስ እንደሆነ አውቋል። እግዚአብሔር ሕዝቡን በኢየሱስ እየጎበኘ እንደሆነ አውቋል። የጉብኝት ጊዜ እንደሆነ አውቋል። ምንም ብዙ ችግር ቢኖርበት ይሄን ነገር ግን አውቋል። ስለዚህ በልቡ ይሄን ኢየሱስን እንደው ባየሁት አብሬው በበላሁ ምናምን አያስብም፣ ይታወቃል ሕይወቱ። እንደው ባየሁት የሚል ናፍቆት ነበረው። የጉብኝቱን ጊዜ ያን ኢየሱስን የማየት ናፍቆት ነበረው። ቁመቱ ግን ምን ነበር ይላል? አጭር ነበር። በጣም አጭር ይመስለኛል። ብዙ አጫጭሮች እዚህ እንዳላችሁ አውቃለሁ። ጌታ ይወዳቸዋል። አጫጭሮች፣ ረጃጅሞችንም ይወደናል ጌታ። አጭር ስለሆነ ሰው ይሸፍነዋል። ኢየሱስን የከበበው ሰው ኢየሱስን ለማየት አላስችል ስላለው ሀብታሙ ሰውዬ፣ ባለስልጣኑ ሰውዬ፣ የከበረው ሰውዬ እየበረረ ሮጦ ምን ላይ ወጣ ይላል? ሾላ ዛፍ ላይ ወጣ ይላል። ሃሌሉያ! እኔ አሁን እንዲህ አይነት ነገር እዚህ church እንዲካሄድ ነው የምፈልገው። መቼም ሾላ ዛፍ የለም፣ የሆነ ፎቅ ላይም ቢሆን በራጅ የተከበሩ ኩፍስ ያሉ ሰዎች እንትናቸው ትከሻቸው ጎበጥ ያለ ሰው ኢየሱስን ለማየት የሚናፍቁበት እንዲሆን እንደዛ ነው። በዚህ ቫርኔሮ ውስጥ ያሉ ሰዎች፣ እዚህ ጋር ቫርኔሮ የሚባል real estate የሀብታሞች መኖሪያ አለ። እዛ እንደዚህ ያሉ መኪናቸውም እንደዚህ ያለ ሰዎች እዚህ እንዲመጡ ነው። አሜን በሉ። እናመጣቸዋለን ሄደን። ሃሌሉያ። ዘኬዎስ ዛፍ ላይ እንትን ሾላ ዛፍ ላይ ወጣ ይላል። ይሄ ሁላ ሲሆን ኢየሱስ የኛ ጌታ በግርግር መካከል፣ በህዝብ አጀብ መካከል የአንዲትን ነፍስ ጥማት የሚያውቅ ጌታ፣ discern የሚያደርግ ጌታ እዛ ጋር ሲደርስ ምን አለ ይላል? ቆመ ይላል። ዘኪዮስ ከዛፉ ላይ ወረደ። ሃሌሉያ! ዛሬ አንተ ቤት ነው የምውለው አለ። ሃሌሉያ! ክብር ለኢየሱስ ይሁን። ይሄ ደግሞ የአብርሃም ልጅ ነው። ዛሬ መዳን ወደ ዘኪዮስ ቤት ምን ብሏል አለ? ገብቷል። ለዚህ ቤት መዳን ሆኖለታል። ሃሌሉያ! ሰዎች ቢቃወሙ ቢያጉረመርሙ አይገባውም፣ ይሄ ሰውዬ አመፀኛ ነው፣ ኃጢአተኛ ነው ቢሉም ኢየሱስ ልቡን አይቶታል። የዘኪዮስ quality ምንድን ነው? የእግዚአብሔርን ጉብኝት አውቋል። ስንት ሰዎች ናቸው? ስንት ባለስልጣኖች ናቸው? ስንት ሙሰኞች ናቸው እግዚአብሔር የለቡን ቤተ ክርስቲያን እየጎበኘ እንደሆነ የሚያውቁት ነው ጥያቄው። ጌታ ይባርክ ቅባቱ። አንድ ሰሞን እኔ የሀብታሞች የመጽሐፍ ቅዱስ አስተማሪ ሆኜ ነበር። ሃሌሉያ አሜን በሉ። እና አሁንም ሀብታሞች ጌታን ሲቀበሉ ጥሩኝ። ሀብታሞችን እግዚአብሔር ይወዳቸዋል። አሜን። ድሃን ብቻ ይወላቸው እንዲሁ አይደለም እነዚህ ታሪኮች የተጻፉት። ለማኙን ብቻ ሳይሆን ሙሰኛውን ባለጠጋውንም ኢየሱስ ይወደዋል፣ ያድነዋል። ስሙና ማረች ድሃ ብቻ tract አትስጡ። ሀብታም ቤት አንኳኩታችሁ፣ ሙሰኛው ቤት፣ ትላልቅ መኪና ያለበት ቤት። ምክንያቱም መኪናው እንዴት እንደመጣ እግዚአብሔር ያውቃል፣ ሰውየውም ያውቃል። ስለዚህ መልእክት አድርሱ። ኢየሱስ ይወድሃል፣ ይፈልግሃል፣ church ና ብሎሃል በሉት። ይመጣል። የተዘጋጀ ይመጣል። የጉብኝቱን ጊዜ ያወቀ ይመጣል። ወገኖቼ የጉብኝትን ጊዜ አለማወቅ አደጋ አለው። በዚህ መጽሐፍ ላይ በዚህ በምዕራፍ 19 መጨረሻ ላይ ሄዳችሁ ብታነቡ ኢየሱስ በአህያ ውርንጫዋ ላይ ቁጭ ብሎ ወደ ኢየሩሳሌም ከተማ ሲመጣ የደብረ ዘይት ኮረብታ ላይ እንዳለቀሰ ተጽፏል። ከተማዋን አይቶ አለቀሰላት። ለምንድን ያለቀሰላት? የጉብኝትሽን ጊዜ አላወቅሽ፣ ለሰላምሽ የሚሆነውን አላወቅሽ። አለቀሰላት። ለአንዳንዶች ልናለቅስላቸው ይገባል። የጉብኝት ጊዜያቸውን ያላወቁ፣ ሀብት ሰብስበው ንብረት ሰብስበው መሞቻቸውን ያላወቁ፣ እንደዛ ሞኝ ሰው ብይ ጠጪ ነፍሴ የሚሉ ነገ ማታ no ዛሬ ማታ ትሞታል። የጉብኝት ጊዜ ከመሳት እግዚአብሔር ሕዝቡን ይጠብቅ። የኢየሩሳሌም ከተማ የሽማግሌዎች የሕዝብ ሽማግሌዎችና ካህናት ሊቀ ካህናቱን ጨምሮ በዛ ሰዓት እየዶለቱ ነበር። ማንን ለመግደል? ኢየሱስን ለመግደል። ሊጎበኛቸው የመጣውን፣ ለሰላማቸው የመጣውን፣ ለፈውሳቸው የመጣውን፣ ሕይወታቸውን እንደ ዘኬዎስ በቃ ሊለውጥ የመጣውን ስላላወቁ ሊገሉ ያስቡ ነበር። ያወቁ ደግሞ በጌታ ስም የሚመጣ የተባረከ ይሁን ብለው ልብሳቸውን እያነጠፉ ሆ እያሉ የዘንባባ ዝንጣፊ ይዘው ያጅቡ ነበር። ክብር ለኢየሱስ ይሁን። የጉብኝት ጊዜ ማወቅ ያስፈልጋል። ሁለተኛ የምንፈልገውን ነገር በግልጽ ማወቅ ያስፈልጋል። ቅድም ተናግሬዋለሁ ወገኖቼ፣ የምትጸልዩትን በግልጽ መጸለይ ያስፈልጋል። አንድ የጸሎት ቡድን ነበረን ከዓመታት በፊት፣ የአዳር ጸሎት እኔ ቤት የሚጸልይ ጥሩ የምሁራን ቡድን ነው እና የጸሎት ርዕስ ሲጻፍ በግልጽ ነው የሚጻፈው እና ሰዎች በነፃነት ርዕስ ይሰጣሉ። እና የዛሬ ስንት ዓመት ከተሰጠው ርዕስ አንዱ ብድግ ብሎ አንዱ አይሁን አንዱ የዚች ሀገር ጠቅላይ ሚኒስትር ክርስቲያን እንዲሆን እንጸልያለን። በመለስ ዘመን በቃ ይጻፍ ተባለ፣ ተጻፈ። እኔ ቤት በኋላ ተገኘ ማስታወሻው ከስንት ዓመት በኋላ። ክብር ለኢየሱስ ይሁን። በኋላ ኃይለ ማርያም ደሳለኝ ሲደረግ ጸሎታችን ተመለሰ እንዴ ተባለ። አይ እሱ Only Jesus ስለሆነ ክርስቲያን አይደለም አሉ። እሺ ተብሎ እሱ ደግሞ ተቀይሮ ይሄኛው መጣ። እኔ ፖለቲካ ለማውራት ሳይሆን የእኛ ጸሎት ተመልሷል አላቸው። የምንጠይቀውን ነገር በግልጽ specific ይሉታል በእንግሊዝኛ። በጉብኝት ጊዜ ወገኖች እግዚአብሔር ሲመጣ ቤታችሁ እንቅጩን መናገር ያስፈልጋል። እና አብርሃም ቤት ሲመጣ አንድ ጥያቄ ነው ያለው። እና አብርሃም ቤት ልጅ የለም እና ብዙ ጊዜ ተጠይቆ አልተመለሰም። እና የዛሬ ዓመት ትወልዳለች ልጅ ምናምን ሲል እግዚአብሔር ኪኪኪ ብላ ሳቀች። አሁንም ይቀለዳል እንዴ ብላ ማለት ነው። አርጅተው ስለነበር ይላል እግዚአብሔር ቃል። በውኑ ለእግዚአብሔር የሚሳነው ነገር አለን? አለ ወይ? ስለዚህ አርጅተንም ይሁን ምንም ይሁን ግን እርግጡን መጠየቅ ያስፈልጋል። እኔ ድሮ ልጅ ሆኜ ክርስቲያንም ሳልሆን በፊት እንቅጩ ይታወቅ ነበር። ቤተሰቤ ሁሉ ያውቃል። ምንድን ነው መሆን የሚፈልገው ይሄ ሰውዬ ሲባል ዶክተር ሊሆን። ድሮ ደብዳቤ ስጽፉላ ከስሩ ዶክተር ምስግና ብዬ ነው የምፈርመው። Elementary school ሆኜ ማለት ነው። እንዲህ አይነት ልምምድ እመክራችኋለሁ። እንቅጩን መጠየቅ ጥሩ ነው። እንቅጩን መጠየቅ ለምሳሌ ቤት የሌላችሁ ሰዎች ጌታ መቼም ከቤት ኪራይ ቢያሳርፈኝ ምናምን አትበሉ። እንዲህ ሆነች፣ ክፍሏ እንደዚህ ሆነች፣ እንትኗ እንደዚህ ሆነች፣ ከፊቷ እንደዚህ ያለ ምናምን፣ garden ኗ እንደዚህ ሆነች ምናምን ቤት ነው የምፈልገው በሉ። ለእግዚአብሔር የሚሳነው አለ? ሌላው በጉብኝት ጊዜ ማድረግ የሚገባን በጸሎት አብዝተን መጮህ እንዳለብን ነው። በጸሎት አብዝተን መጮህ እንዳለብን ነው። በዚሁ በሉቃስ ምዕራፍ 18 መጀመሪያ ላይ ጌታ ኢየሱስ የተናገረው ምሳሌ አለ። አንዲት መበለት ወደ አንድ ዳኛ እየሄደች በየቀኑ ፍረድልኝ እያለች ትነዘንዘው ነበር ይላል። ዳኛው ደግሞ አመፀኛ ነው፣ እግዚአብሔርን የማይፈራ ሰውንም የማያፍር በጣም አስቸጋሪ ሰው ነው። ግን ምን አለ ጌታ ኢየሱስ? ንዝንዙ ስለሰለቸው ለዚች መበለት ምን እላታለሁ አለ፣ እፈርድላታለሁ። እና ምን አለ ጌታ ኢየሱስ? ሳታክቱ ዘውትር ጸልዩ። ወገኖች ያታክታል ጸሎት። እኛ ሰፈር መንገድ እንዲሰራ ለ13 ዓመት ጸልየናል። ጭቃ በጭቃ በጨለማ የገባን እየወጣ መቼም ታውቃላችሁ፣ እኔ ቤት መታችሁ የምታውቁ በፊት እና ግን እንጸልያለን። አይሰማንም እንዴ ብዬ አንድ ቀን ኧረ እግዚአብሔር በጭቃ እያቦካው በጨለማ እንዴ አትሰማንም እንዴ ሲል አብረን እኮ ነው ያለ ነው፣ እኔም እያቦካው ነው አለኝ። እንዴ አለመስማት ብቻ ሳይሆን አብሬህ ነኝ። ክብር ለእግዚአብሔር ይሁን። በ13ኛው ዓመት ግን ይኸውላችሁ ፏ ያለ አስፋልት ከዛ በኮብልስቶን ጭቃ ሳይነካችሁ ነው እና የምትገቡት። እግዚአብሔር ጸሎት ይሰማል ይሰማል። ስለዚህ አብዝተን ልንጮህ ይገባል። ወዲያው ላይ መለስ ይችላል፣ ግን እንጮህ ይገባል። ይሄ ሰው ይሄ አይነ ስውር ሰው ዝም በል ሲባል ጩኸቱን ጨመረ ይላል። ጩኸቱን ጨመረ። እውነት ነው። አንዳንድ ጊዜ የአንዳንድ ሰዎች ጸሎት ያበሳጫል፣ ያናድዳል እና ይጮሃሉ፣ በጣም ያስቸግራሉ። እና ወገኖቼ በ revival ጊዜ የሚጮህ ሰው ድምፅ ማፈን ክልክል ነው። አሜን በሉ። መብቱ ነው፣ መጮህ መብቱ ነው። ማን እያለፈ ስለሆነ የናዝሬቱ ኢየሱስ እያለፈ ስለሆነ እኛ ካልተመቸ ወደ ውጭ መውጣት ነው ከሚጮህ። እየሰማችሁ ነው ወገኖቼ። ብዙ ሰው comment ይሰጣል። ምን ቀስ አይባልም እንዴ? ምንድን ነው ሰውየው የሚያስጮኸው ነገር ነው የሚያስጮኸው። እግዚአብሔር ደግሞ ያ ነገር ለምን እንደሚያስጮኸው ያውቃል። እኛ ጆሮአችን ከተበጠሰ ወደ ዳር መውጣት። በዚህ ቤተ ክርስቲያን ጩኸት እንዲፈቀድ እንደ እግዚአብሔር ሰው አልወሰንኩም። መጮህ ይቻላል። እውነተኛ ጩኸት መጮህ ኢየሱስ ሆነ።
አንዳንዱ ችግር በጩኸት ነው መገለጽ ያለበት፣ ከባድ ስለሆነ፣ ከባድ ስለሆነ፣ ከባድ ስለሆነ። አንድ ጊዜ ቄስ በሪሁን የሚባል የመካነ ኢየሱስ አገልጋይ እዛ ደሴ ነበርና ወጣት ነበር ያን ጊዜ። ቆመን መንገድ ዳር ቄስ በሪሁን አደርሃን እያለ ይመክረዋል አንድ ወንድም፣ በዝሙት እንዳትወድቅ፣ ይሄ ከተማ አደገኛ ነው፣ ሴቶቹ አደገኞች ናቸው፣ በዝሙት እንዳትወድቅ፣ አንተ ደግሞ እዛ መድረክ ላይ ስለምት ምናምን ይለዋል። እኔ ቆሜ እሰማለሁ። ቄስ በሪሁን ሰማው ሰማውና መልስ አልመለሰለትም። እዛ አስፋልት ላይ ድፍት ብሎ ወድቆ እግዚአብሔር ሆይ ታውቀዋለህ በሪሁንን አለ። እኔ እንደው መውደቄ አይቀርም አለ። አንተ ከፊቴ ቁምልኝ፣ እችኑ ያለችን ሚስቴን ባርክልኝ ብሎ ተነሳ። በዝምታ ከማለቅ ወገኖቼ በየአደባባዩ መጮህ ይሻለናል። ወደ እግዚአብሔር መጮህ ይሻለናል። እግዚአብሔርን ማመስገን እና ማክበርም እንዳለብን ክፍሉ ይነግረናል። እግዚአብሔርን እያመሰገነ እያከበረ ኢየሱስን ተከተለው ይላል። ሌሎቹም ሰዎች ደግሞ እግዚአብሔርን ስለዚህ ነገር አመሰገኑ ይላል። Worship ልናደርግ ይገባል። እግዚአብሔርን ልናመሰግነው ይገባል ወገኖቼ፣ በመካከላችን በሚንቀሳቀስበት ጊዜ ሃሌሉያ፣ እግዚአብሔርን ልናመሰግነው ይገባል። ክብራችንን ጥለን እግዚአብሔር በሚገኝበት ጊዜ ልናመሰግነው ይገባል። የዘኬዎስ አይነት አንድ የእግዚአብሔር ሰው ልንገራችሁ፣ በብሉይ ኪዳን ታውቁታላችሁ። ይህ አይነ ስውሩ የጠራው ዳዊት የሚባል፣ ንጉስ ዳዊት የሚባል እግዚአብሔርን በጣም የሚያውቅ፣ የእግዚአብሔርን ጉብኝት የሚያውቅ፣ የእግዚአብሔርን መንፈስ የሚያውቅ፣ በመንፈስ ቅዱስ የተሞላ፣ በእግዚአብሔር መመራት የሚያዋጣ እንደሆነ የተረዳ፣ ከልጅነቱ ጀምሮ የተለማመደ እና ንጉስ ሆኖ ከተማ ሲሰራ የእግዚአብሔርን ታቦት ወደዚህ ከተማ አመጣለሁ ብሎ መጀመሪያ ሞከረ፣ አልተሳካለትም። በሐዘን ተደመደመ። አሁንም አላቆመም። ለምን ቢባል ሰውየው እግዚአብሔርን በጠና ይፈልገዋል። በሁለተኛው ተሳክቶለት መስዋዕት እየተሰዋ ሆ እየተባለ ሲገባ አቅሉን ስቶ ይላል። እስኪ አቅሌን እስክስት አመልካለሁ በሉ። ይኸውላችሁ ማምለክ የማትችሉ እንዳላችሁ አውቃለሁ። ዞር ዞር ብዬ አይቻለሁ። ሲዘመር እንደዚህ ብላችሁ የምታዩ እንዳላችሁ አውቃለሁ። ምንድን ነው ብጠይቅ እኔ መዘመር ስለማልችል ነው ምናምን ልትሉ ትችላላችሁ። እግዚአብሔር በሚያልፍበት ጊዜ ብትችልም ባትችልም መሞከር አለብን። የሀገርህን የወላይታ ለምን የናዝሬቱ ኢየሱስ እያለፈ ሃሌሉያ። እግዚአብሔር ሲያልፍ ብቻ ነው እኔ ክብሬን የምጥለው። እዛ ሆስፒታል ብትመጡ ቆነን ብዬ ነው የማናገራቸው። ጴንጤ ምናምን ሲባል እንደውም ቆጣ ምናምን ሁላ እላለሁ። አንዳንዶቹ ዶክተር ትሰብካለህ አይደል ምናምን፣ የት የት ነው የምሰብከው? አይ እዛ ለቡ አይተንህ ነበር አንድ ቀን ይላሉ። ነው አዎ። አንዳንድ ጊዜ ወደ ጉዳያችን እንግባ። ሰውየው የስራ ቦታ ስለሆነ ማለት ነው እንዳያጨበረብሩ፣ በክርስቲያን ካባ እንዳያጨበርብሩ፣ ሕክምናን እንዳያጨበረብሩ ለማለት እዚህ ቦታ ብቻ ነው አቅላችንን የምንስተው። ማን ባለ ጊዜ? ኢየሱስ ባለ ጊዜ። ወደፊት ልንጨምር እንችላለን። እያስጠነቀቅኩ ነው። የወላይተኛ ምናምን ልብስ ምናምን ማውለቁላ ልንጀምር እንችላለን። አልበዛም እንዴ እንዳትሉ እንደ ሜልኮን ከዚህ በላይ እሆንለታለሁ ማለት ነው። አልበዛም ሲል እጨምራለሁ። ስለዚህ በዚህ church ከፍተኛ የሆነ አምልኮና ክብር ለእግዚአብሔር ሊሰጥ ይገባል። ሀብታሞች ዛፍ ላይ እስኪወጡ ድረስ ክብራቸውን ሊጥሉ ይገባል። Professional ኦች በ revival ጊዜ ክብሩ ለማን ብቻ ነው? ለእግዚአብሔር። ክብር ለእግዚአብሔር ይሁን።
ኢየሱስን ልንከተልና ኢየሱስን ልናስተናግደው ይገባል። በምን ጊዜ? በ revival ጊዜ፣ እግዚአብሔር በሚጎበኝበት ጊዜ። ዝም ብሎ እልም ብሎ መሄድ አይደለም ወገኖቼ። ከዚህ በፊትም ተናግሬዋለሁ። እኔ ይርጋለም የሚባል ከተማ church እየሄድኩ ሰዎቹ አያናግሩኝም። እኔ የሰው ፍቅር ናፍቆት አለኝ። እንደው አንድ ሰው ባናገረኝ ምናምን ብዬ ቆሜ ሁሉም ዝም ብለው ጥለውኝ ይሄዳሉ ከ church ሲወጡ። እግዚኦ ማረና ክርስቶስ የእግዚአብሔር ቤት ነው እንዲህ ምናምን እያልኩ ቆሜ እቀራለሁ። አንዳንዴ ብቻዬን እቀራለሁ። ትንሽዬ church ነው። የእግዚአብሔር ሰዎች ስሙኝ፣ ኢየሱስ እያለፈ ከሆነ ኢየሱስ ያለባቸውን ሰዎች ገፍትራችሁ መሄድ ይቅርባችሁ። ቆም ብሎ መጠየቅ ያስፈልጋል። ምንድን ነው የምትፈልገው? ማስተናገድ ያስፈልጋል። ዘኬዎስ ኢየሱስን በቤቱ አስተናገደው፣ በደስታ አስተናገደው ይላል። እኔ አንድ ቀን እዛ ቤተ ክርስቲያን እንደዛ ቆሜ ስቀር መጨረሻ ላይ ጥበቃው መጥቶ ጥርሱ ብልሽሽት ያለ በጫት የተበላሸ በሲጋራ ነገር ካለቀ በኋላ ጌታን የተቀበለ ማለት ነው። እና ምን ሆነ ነው አለኝ። መጥቶ እኔ እዛ ቆሜ ቀረቡ። ምን ሆነ? ምን ሆናለሁ? ሰው አጥቼ ነው አልኩት። ምን አይነት ሰው? በቃ አብሮኝ ምሳ የሚበላ ሰው አጥቼ ነው። እኔ እበላለሁ ከአንተ ጋር። እየተደነቀብኝ ለመሆኑ ማነህ ሲለኝ እኔ ሐኪም ነኝ። ኧረ እባክህ እያለ ማለት ነው። ምን ይታዘዝ? የፈለግከውን እዘዝ እለዋለሁ። ብር አለኝ አለ። ኮርኒስ የሚባል ምግብ ታዘዘ ማለት ኮርኒስ ታውቃላችሁ? አገልግል ላይ ክትፎ፣ ክትፎ ላይ አይብ፣ አይብ ላይ ምናምን የሆነ የተደራረበበት ነው። እየገረመው በዛ በጥርሱ እየበላ ሐኪሙ። ወገኖቼ ኢየሱስ በሚመላለስበት ጊዜ ቆም ብሎ ማስተናገድ ያስፈልጋል። እናስተናግደው። ዛሬ ለምሳሌ አዳዲስ ሰዎች መጥተዋል። ቆመው አጨብጭበንላቸዋል። ምናልባት ብቸኛ ሊኖር ስለሚችል አናግሯቸው። የእግዚአብሔር ልጆች ናቸው። የመጨረሻ ልነግራችሁ የምፈልገው ዘኬዎስ ያለውን ነገር ተናግሬ ጨርሳለሁ። ዘኬዎስ ይሄ ኃጢአተኛ ነው፣ ለምን እሱ ቤት ኢየሱስ ይገባል እያሉ ሲያጉረመርሙ፣ ዘኬዎስ ግን ቆመና ጌታን ጌታ ሆይ እነሆኝ ካለኝ ሀብት ሁሉ ግማሹን ለድሆች እሰጣለሁ፣ ማንንም በሐሰት ቀምቼ ከሆነ አራት እጥፍ አድርጌ እመልሳለሁ። ክብር ለኢየሱስ ይሁን። በዚህ በሉቃስ ወንጌል ወደ ኋላ ሄድ ብላችሁ ምዕራፍ 18 ውስጥ ብታነቡ አንድ ባለጠጋ ሰው ኢየሱስ ጋር መጥቶ፣ ከዚህ በፊት እሱን ሰውዬ ሰብኬ አውቃለሁ መሰለኝ እዚህ መድረክ ላይ፣ ቸር መምህር ሆይ ብሎ የዘላለም ሕይወት እንዳገኝ ምናምን ብሎ ጠይቆት ነበር። ሕግን ታውቃለህ፣ ሕግን ፈጽም ሲለው ከልጅነቴ ጀምሮ ሁሉንም ነገር ፈጽሜያለሁ አለ። ኢየሱስ አየውና ወደደው ይላል። ወደደው። እነ ሳሚ ድራማ ሰርታችሁ ነበር አይደል? ስለዚህ ወደደውና በቃ አንድ ነገር ብቻ ቀረ፣ ሀብትህን ሄደህ ሽጥና ለድሆች ስጣቸውና ምን በለኝ ተከተለኝ ሲለው ሰውየው ብዙ ሀብት ነበረውና ፊቱ ደሙ ከፊቱ ላይ ምጥጥ ብሎ ወደ ታች ወረደ ይላል። ጠቆረ ፊቱ፣ ደም የለሽ ፊት ሆነ። አዘነ ሰውየው እና ወደ ኋላ ተመለሰ። ኢየሱስ ለባለጠጎች መንግስተ ሰማይ መግባት ጭንቅ ነው በሉ እስኪ። ቆይ ቆይ፣ እንደገና ለባለጠጎች መንግስተ ሰማያት መግባት ጭንቅ ነው። ግመል በመርፌ ቀዳዳ ቢሾልክ ይሻለዋል። ባለጠጋ እኔ ነኝ በሉ እስኪ። ብዙ ጊዜ መጽሐፍ ቅዱስ ሲያነቡ ሰዎች ባለጠጎች እያሉ ሌሎች ሰዎችን ነው። ባለጠጋ ዶክተር ምስግና ነው፣ ጉድቡ ፈላ። እሱ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይሻለዋል።
ማለት ነው። እኛው ነን። እኔ ሰሞኑን እጸልያለሁ። ይሄ ጸሎት ቤት ተጨምሮ እንዲሰራ፣ ልጆች መማሪያ እንዲያገኙ፣ እግዚአብሔር ሆይ ገንዘብ የምናገኝበት መንገድ ስጠን፣ fundraise እንድናደርግ እርዳን ምናምን እያልኩ ስጸልይ አንተ ለምን አትሰራውም አለኝ። እኔ አዎ ብር አለህ አይደለም ጌታ፣ በስንት ዘመን ያጠራቀምኩት እንደው ለክፉ ቀን ይሆናል ብዬ ያስቀመጥኩት ምን ያደርግልሃል? ጸልዩልኝ። እሺ። የ fundraising ቀን ምነግራችሁን አሁን ልንገራችሁ። እናንተ ባትሰጡ በእኔ ብር መሰራቱ አይቀርም። ምክንያቱም እኔ መንግስተ ሰማያት መግባት ስለምፈልግ ማለት ነው። እናንተን አላቅም። ደግሞ ሰሞኑን እየተዘዋወርኩ የአንዳንዶቻችሁን ቤት ግምገማ አካሂጃለሁ። በተለያየ ምክንያት አካሂጃለሁ። ብዙ የተጠራቀመ ሀብት በእጃችሁ አለ። አሜን ነው። ሀብታም እኔ ነኝ በሉ እስኪ። እዚህ ቦታ ላይ ዘኪዮስ ያኛው ፊቱ ጠቁሮ ተመልሶ ሄደ። እዚህ ቦታ ላይ ዘኪዮስ ሳይጠየቅ ሰው ይሄ ሌባ ነው፣ ኃጢአተኛ ነው፣ ሙሰኛ ነው ምናምን እያሉ ጌታ ሆይ ብሎ በገዛ ፈቃዱ እጅ አውጥቶ እኔ ካለኝ ሀብት ግማሹን ለማን እሰጣለሁ? ለድሆች እሰጣለሁ። በተለያየ ምክንያት የዘረፍኳቸው ካሉ 4 እጥፍ ከካሳ ጋር መልሳለሁ። አሜን። በኢትዮጵያ ላይ ይሄ እንዲሆን እኔ ጸልያለሁ። ብዙ የድሃ ገንዘብ የወሰዱ አሉ። ጌታን አግኝተው ግማሹን ለድሆች ሰጥተው የዘረፉትን ስንት እጥፍ? 4 እጥፍ። ፖለቲከኞች ብቻ አይደሉም፣ ነጋዴዎችም አሉ ታክስ ያልከፈሉ። ሰራተኞች ታክስ ስንከፍል እነሱ ማይከፍሉ፣ እነሱም ብሎ የሚያጠራቅሙ ቤታቸው። እዚህም ልትኖሩ ትችላላችሁ። ስለዚህ እግዚአብሔር እንዲህ ይላችኋል፣ ግማሹን ወደ church አምጡ ይላል። ግማሹን ወደ church አምጡ፣ ከሰው የወሰዳችሁትን ደግሞ አራት አራት እጥፍ እያደረጋችሁ መልሱ። ድሃ ብሆንስ? ከኢየሱስ ጋር ድሃ ብትሆን ይሻልሃል፣ መንግስተ ሰማያት ትገባል። በነገራችን ላይ ክርስቲያን ሀብታም ሊሆን አይችልም። እንቅጩን እንድታውቁት። ትንሽ ስታጠራቅሙ ስጡ ይላችኋል። የኢየሱስ መንፈስ እንደዛ ነው። የመስጠት መንፈስ ነው። አንዳንድ ጊዜ ተበድራችሁ ሁላ ስጡ ይላል። ቀስ እያልክ ትከፍለዋል። ክብር ለኢየሱስ ይሁን። ዘኬዎስ ይሄን ሲናገር ከጌታ ኢየሱስ አፍ ውስጥ ቃል ወጣ። ዛሬ ለዚህ ቤት መዳን ሆኖለታል። አሜን። ለሁላችንም መዳን ይሆንልን። ተነስተን እንጸልያለን።